ሰላም በዓለም ዙሪያ ሁሉ ያላችሁ ወገኖቻችን እንዴት ከረማችሁ? እንዴት ናችሁ? እኔና ቤቴ በጣም ደህና ነን፣ ልጆቼም ደህና ናቸው። እግዚአብሔር እየረዳን እዚህ ደርሰናል።
ሰላም ውድና የተከበራችሁ የእኛ ቤት ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሰናል። ዛሬም አንዳንድ አስገራሚና አነጋጋሪ የሆኑ information ኦችን አሰባስቤ ወደ እናንተ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ ይከታተሉን። ዛሬም ይዤላችሁ የቀረብኩት ይህን ሰሞን በጣም መነጋገሪያ ከሆኑ ነገሮች ውስጥ አንዱ ነው። ይህም በጣም የሚያሳዝን ክስተት ሲሆን እሱም የ12 ዓመት ሕፃን ልጅ በቲክቶክ famous ለመሆን ሲሞክር ነፍሱን በማጣቱ ነው። በዛሬው ቪዲዮ social media እንዴት የህፃናቶችን አእምሮ እንደሚጎዳና ምን ያህል effect እንዳለው እናያለን። ቪዲዮን ከመጀመሪያችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ታች subscribe የምትለዋን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ እያልኩኝ አሁን በቀጥታ ወደ ቪዲዮ እናልፋለን። Social media ለልጆች ጥሩ ጎንም አለው፣ መጥፎ ጎንም አለው። እስኪ ከጥሩ ጎኑ እንጀምር። ጥሩ ጎኑ ልጆች ይዝናኑበታል። ከሱም አልፎ ብዙ ትምህርትና ብዙ ስለ ቴክኖሎጂ ይማሩበታል። ይህ ደግሞ ለልጆች በጣም አሪፍ ነገር ነው። እናም ከዓለም እኩል የሚያራምዳቸው ነው። ግን እነዛውም እነሱ የሚያዩትን ነገር ወላጆች የማይቆጣጠር ከሆነ አደጋ ሊያመጣባቸው ይችላል። ከአደጋም አልፎ እንደዚህ እስከ ሞት ሊያደርሳቸው ይችላል። ቲክቶክ ከቅርብ ጊዜ ወዲህ በጣም ተወዳጅና ታዋቂ የሆኑ ከመጡ platform ኦች ውስጥ አንዱ ነው። እናም እንደዚህ ተወዳጅ እንዲሆን ካደረጉት መካከል እዛ ላይ የሚፖሰቱ የዳንስ ቪዲዮዎችና አዳዲስ challenge ኦች ናቸው። እናም ለአንዳንዶቹ ይህም መስራት በጣም ቀላል ሲሆን በአጭር ጊዜ ተወዳጅና ታዋቂ ይሆናሉ። ለአንዳንዶቹ ደግሞ በጣም ከባድና ብዙ ጊዜ ይወስድባቸዋል። እናም የኃይለ ኢየሱስ ቤተሰቦች በአሜሪካ ውስጥ በሚገኝ ኮሎራዶ state ነው የሚኖሩት። ይህ የምታዩት ልጅ ጆሹዋ ኃይለ ኢየሱስ ይባላል። እናም 12 ዓመቱ ነው። ይህ ልጅ ያደረገው ቲክቶክ ላይ በጣም viral እየሄደ የነበረውን blackout የሚባለውን challenge ሻወር ውስጥ ገብቶ እየሞከረ ሳለ left brain ኑ እንዳለ ከጥቅም ውጭ መሆን ችሏል። ከዛ መንታ ወንድሙ አይቶት ጎረቤቱንና ቤተሰቦቹን በመጥራት ወደ ሆስፒታል ይወስዱታል። ከዛም በሚያሳዝን ሁኔታ የጆሹዋን left brain ከጥቅም ውጭ መሆን ችሏል። ይህን የሰሙ የጆሹዋ ቤተሰቦች በአፋጣኝ GoFundMe የሚል page በመክፈት ጉዳዩን እዛ ላይ በማስረዳት ሰዎች እርዳታ እንዲያደርጉላቸው ይጠይቀዋል። ይህ ብቻ ሳይሆን ይህ challenge ምን አይነት ጉዳት እንዳለውም ሁሉም ሰው እንዲጠነቀቅ አሳስበዋል። ጆሹዋ ተጫዋችና የተሰጥኦ ያለው ልጅ እንደሆነ ቤተሰቦቹ ተናግረዋል። እናም ከመንታ ወንድሙ ጋር ብዙ ጊዜውን እንደሚያሳልፍ ተናግረዋል። ጆሹዋና መንታ ወንድሙ ኳስ መጫወት እንደሚወዱም ከቤተሰቦቹ ተናግረዋል። ይህ ብቻ ሳይሆን ምግብ ማብሰል ላይ በጣም ጎበዝ እና ከቤተሰቡ እንደሱ የሚሰራ ሰው የለም ሲሉም ቤተሰቦቹ ይናገራሉ። ጆሹዋ ፎቶ ማንሳት፣ swimming model እናም act መማር እንደሚፈልግ ቤተሰቦቹ ገልጸዋል። ይህም አደጋ በተፈጠረበት ጊዜ ዶክተሮቹ የቻሉትን ሁሉ ቢያደርጉለትም ግን ዶክተሮቹ ብዙ ጊዜ እንደተናገሩት የመትረፍ እድሉ ትንሽ እንደሆነ ነበር። ከዛም ጊዜ ጀምሮ የጆሹዋ አባት የሆነው ኃይለ ኢየሱስ ዘሪሁን ተንበርክከው ሲጸልዩ ነበር። ተስፋ ያልቆረጡት ቤተሰቦቹ ከጎኑ ሆነው ሲጠብቁት ነበር። ግን በሚያሳዝን ሁኔታ ከ19 ቀናት በኋላ ጆሹዋ ሕይወቱ ማለፍ ችሏል። ከዛ ይህ ድርጊት ልባቸውን የሰበረው ቤተሰቦቹ ከጎናቸው የነበሩ ሁሉ ምስጋናቸውን አቅርበዋል።
እኔና ቤቴ በጣም ደህና ነን፣ ልጆቼም ደህና ናቸው። እግዚአብሔር እየረዳን እዚህ ደርሰናል። ዛሬ እኔና ባለቤቴ ቤቴ ልናመሰግናችሁ በፊታችሁ መጥተናል። እንግዲህ በቅርብ ጊዜ ወዲህ ልጃችን ጆሽዬ በደረሰበት አደጋ ወደ እናንተ መተን ጸልዩልን ብለን ነበረ። ይህንንም ፈጣን ምላሽ በመስጠት በሃይማኖት፣ በዘር፣ በቋንቋ፣ በትውውቅ ሳታደርጉት የልጃችንን የሚያልፍበትን መከራ እኛ የምናልፍበትን መከራ የራሳችሁ አድርጋችሁ በብዙ እንባ ስትጸልዩልን ነበረ። አብያተ ክርስቲያናት ጾም ጸሎት በመያዝ፣ የጸሎት ርዕሶችን የልጃችንን ጉዳይ በማድረግ፣ እዚህ በምንኖርበትም በዴንቨር ኮሎራዶ የተኛበት ሆስፒታል ጭምር በመምጣት የኢትዮጵያ community ጸልያችሁልናል። ብዙ አገልጋዮች ማልዳችሁልናል። ከትንሽ እስከ ትልቅ፣ ከተማው፣ ገጠሩ፣ ዓለሙ ሁሉ በተለያየ ስፍራ ስለ ልጃችን ብዙ ሲጮህ ነበር። ወደ እግዚአብሔር ነፍሱን እንዲታደጋትና እንደገና ከኛ ጋር የመኖር እድል እንድናገኝ በብርቱ እንባ በእግዚአብሔር ፊት አብራችሁን ቆይታችሁ ነበረ። በጣም ነው የምናመሰግናችሁ። እንግዲህ ቅዱሳንን ያገለገላችሁትን አገልግሎት የረሳ ዘንድ አመፀኛ ያይደለ እግዚአብሔር ብድራታችሁን ሙሉ ደሞዛችሁን ፍጹም ያድርግ። እናመሰግናለን። በእናንተ ጸሎት እኛ ተጽናንተናል። ቃልን በመላክ በብዙ ነገር በቃ በእውነት ከጎናችን ነበራችሁ። በገንዘባችሁ ሳይቀር በብዙ ረድታችሁናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን።
የቲክቶክ company ይህ ጉዳይ ላይ መግለጫ ሰጥቶበታል። እናም በቲክቶክ ላይ እንዲህ አይነት መጥፎ challenge ኦችን እንደሚያስወግድ ተናግረዋል። በዛሬው ቪዲዮ አንድ ነገር እንደተገነዘባችሁ ተስፋ አድርጋለሁ። ልጆቻችሁና ራሳችሁን ከእንደዚህ አይነት ነገሮች እንድትጠብቁ ተስፋ አድርጋለሁ። እናም ለጆሹዋ ቤተሰቦችና የቅርብ ወዳጆች መጽናናትን እንመኛለን። Guys፣ የዛሬ ቪዲዮአችን እንደተመቻችሁ አልጠራጠርም። ይህ ቪዲዮ ከተመቻችሁ like አድርጋችሁ ብዙዎች ጋር እንዲደርስ ማድረግ ትችላላችሁ። እንዲሁም ደግሞ share፣ comment እንዲሁም subscribe ይፈቀዳል። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ።